እንግዲህ ቤተሰቦቼ surprise ም አለው እያለች ነው ዛሬም ሄርሜላ እንግዲህ እየቀወጠችው ትገኛለች። ግን እኔ የምፈራው ቀለበት እንዳይሆን ነው ቤተሰቦች።
ይሄንን ስከፍት ማለት ነው እሱን ልክፈተው አልክፈተው እያልኩኝ ነበር። እውነት የምሬን ነው።
ጎበዝ። ስለዚህ ምንድን ነበር መሰለኝ የሆነ ጊዜ I think ኮት ያምርብሃል ነው ምናምን ነገር ብዬዋለሁ እና ልብስ ነው።
ቤተሰቦቼ ተርፈናል። ምን አለች? ልብስ ነው አለች፣ ጃኬት ነው ከዚህ በፊት እገዛልሃለሁ ብዬዋለሁ። ስለዚህ እሱ ነው surprise የማደርገው። ግን የጃኬቱን አይነት አልገለጸችም ቤተሰቦች። እሱ መግለጽ ነበረባት። ምክንያቱም እላው ላይ ምናምን ቀለበት ተስሎበት ምናምን ቢሆንስ ቤተሰቦች፣ እሱንም ማሰብ አለብን።
ሂድ አንተ ስነ ስርዓት።
Serious ቁም ነገር።
ስነ ስርዓት።
አይ የሆነ እንጨት ነገር ከሆነ ብዬ ግራ ገብቶኛል።
ይኸው እምልልሃለሁ፣ ምንም prank ነገር አላሰብኩም። ካስፈለገ ደግሞ እኔ ቅድሚያ ቀምስላችኋለሁ። መተት አደረገችበት እንዳትሉ።
አሁንም ድረስ ሄርሜላን እያመኗት አይደለም ጓደኞች። ምክንያቱም አሁንም prank እያለች ነገሮችን ለመሸወድ እየሞከረች ትገኛለች። በማንኛውም ሰዓት የሆነ ነገር ስታረግ ይህ ነገር prank ነው እውነተኛ ነው የሚል ጥርጣሬ እያስነሳ ነው በእነሱም በኩል በእኛም በኩል ማለት ነው። ይቺ ልጅ እንግዲህ ሁሉንም ሰው surprise ነው የምታደርገው በአንድ ጊዜ እና አብርሃምን audience ኡንም ማለት ነው። አሁን ላይ ምንም አይነት prank አላሰብኩም ብላለች። እስቲ የሚፈጠረውን እናያለን።
Surprise!
Happy birthday, brother።
የለውም በእናትህ።
ይበቃል።
Wow፣ የሚገርም የሚገርም surprise ነው ቤተሰቦች። ልክ እንደከፈተው ነው ብትን ያደረጉበት surprise ነው ያደረጉት። በቃ አልጠበቀም እንደዚህ። ምክንያቱም አሁን ፍቺ ላይ ባለበት ሰዓት እንደዚህ ማን ያደርጋል ብሎ ይጠብቃል። ያው ሄርሜላ ነች ዞሮ ዞሮ ግን እንደዚህ የሚጠብቅ አልመሰለኝም። ግን surprise ደግመዋለች ማለት ነው። ያን ጊዜ የ400,000 ጊዜ surprise ማድረጓ የሚታወስ ነው። አሁንም ደግመዋለች ማለት ነው። ሄርሜላ level ኧን ጨምራ ነው የመጣችው። አሁን ላይ ደግሞ እንግዲህ በቀጣይ ምን ይፈጠራል? በዚህ surprise እንግዲህ ተደስቶ ዛሬ የሆነ ነገር የሚፈጠር አይመስላችሁም ወይ? ቤተሰቦቼ comment ላይ አስቀምጡልኝ። እኔ ግን ይመስለኛል ሁለቱ ወንዶች ባይኖሩ የሆነ ነገር የሚፈጠር አይመስላችሁም ነበረ? አሁን ግን ያው አሉዋ፣ ችግሩ እሱ ነው ቤተሰቦች።
ወለድክልን። መልካም ልደት።
የት አለ? ኧረ ወገን አጨብጭብ፣ አጨብጭብ፣
ልቡ ደንግጦ ገብቷል።
አጨብጭብ።
እንኳን ለዚህ ቀን አበቃ።
መልካም ልደት። ኧረ ኧረ ስነ ስርዓት፣ ስነ ስርዓት።
አለቀሰ ቤተሰቦች፣ አብርሃም አለቀሰ፣ ቀጥታ አለቀሰ ማለት ነው። ቤተሰቦች ምን እንደተሰማው አላውቅም፣ ግን አለቀሰ። እንግዲህ የሚያስበው ቀጥታ ነው ሩታን ነው ብዬ ነው ማስበው። እኔ ወንድ ልጅ እንደዚህ ቀጥታ ሲያነባ ይገርማል እኮ። እንግዲህ ትዝታ ይኖርበታል። በቃ አሁን ሩታ ነበረች እንደዚህ አይነት ዝግጅት አዘጋጅታ ከዚህ በፊት እንደዚህም surprise የምታደርገው፣ እንግዲህ እሱን አስቦ ነው ብዬ ነው የምገምተው። ሌላ ምንም ሊያስብ አይችልም። ግን አለቀሰ። ቤተሰቦች ማልቀስ ብቻ አይደለም፣ ስቅስቅ አለ። አብርሃም አልቃሻ ነው የምንለው በምክንያት ነው ቤተሰቦች። በቃ ላገኘው ነገር ማንባት ነው። ረውውውውይ አለ።
እንዴ በዛሬ ቀን አብርሽ።
ኧረ አይለቀስም እንዴ! ስትወለድም አልቅሰ አድገም እንደገና
ደስ ብሎኛል።
Happy birthday to you. Happy birthday. Happy birthday to you.
እግዚአብሔር
Happy birthday to you.
እና ታዲያ እንዴ ዛሬ በልደት ቀን okay፣ ልደት ልክ አይደለም አልፏል። ደስታ ነው ዛሬ። ስለዚህ ስነ ስርዓት።
በዛሬ ቀን ወንድሜ፣ በዛሬ ቀን
ደስታ።
ኧረ አብሬሎ፣ ኧረ በስመ አብ ምን ሆነህ ነው በእግዚአብሔር?
Happy birthday፣ መልካም ልደት። አንድ መልካም ልደት ሲባል
ቤተሰቦች እንግዲህ አብርሃምን እንኳን ደስ አለ ማለት እንፈልጋለን። በዚህ አጋጣሚ happy birthday ማለት ትችላላችሁ። እንኳን ለዚህ ቀን አበቃ። በዚህ ሰዓት ባይሆን ደስታችን ነበረ። አንተና ሩታ አንድ ላይ ሆናችሁ ይህን በዓል ብታከብሩ ደስ ይለን ነበረ። ነገር ግን ይህም ደስታ ነውና እንኳን ደስ ያለ እንኳን ተወለድክ ማለት እንፈልጋለን።
ትንሽ ግራ ገባኝና የደነገጥኩትም ለዛ ነው፣ ያለቀስኩትም ለዛ ነው። ነገሮች በድንገት ሆነብኝና
ይህ ሁሉ ነገር የኛ አይደለም።
ሄርሜላ እኛም ተነግሮ ነው ብቻ እኛ።
So ቤተሰቦች፣ ይህን surprise ያዘጋጀችው ሙሉ በሙሉ ሄርሜላ ነች ማለት ነው። Birthday ውን ታውቃለች ማለት ነው። ቀኑን ጓደኞቹ ሳያውቁ እንግዲህ አስቡት። ሙሉ በሙሉ ይህን ዝግጅት ያዘጋጀችው እሷ ነች ማለት ነው። እንግዲህ ጎበዝ ነች። በቃ እንደዚህ አስባ ራሱ ለእሱ ደስታ ተጨንቃ ይህንን ዝግጅት ማዘጋጀቷ ይበል የሚያሰኝ ነው። ጥሩ ነገር ነው። በቃ በዚህ ሰዓት እሱ ከሚስቱ ጋር ተለያይቶ ባለበት ሰዓት እንደዚህ አይነት ዝግጅት አዘጋጅታ እሱ ደስተኛ እንዲሆን ስላደረገችው ጥሩ ነገር ነው። በ positive ብናየው ይሻላል። ሌላውን ነገር እስቲ ወደ ጎን እናድርገውና ደስታ ደስታው ላይ ብቻ ብናተኩር ብዬ ነው ቤተሰቦች።
ሄርሜላንም እናመሰግናለን አስታውሰሽ ይህንን ነገር ስላደረግሽ ለእኛ ትልቅ ነገር ነው። ምክንያቱም ለትንሽ ሰዓት እንኳን ካለበት ስሜት መውጣት ማለት ትልቅ ነገር ነው፣ ትንሽ ነገር አይደለም። እና አብርሽ ሁሉን ነገር ጥለህ በቃ ያለፈው ነገር እንኳን ለስተህ አሁን ደስተኛ እንድትሆን እንፈልጋለን። ብቻ እንኳን ተወለድክ፣ እንኳን ለዚህ ቀን በቃ። ከዚህ በኋላ ደግሞ የምታሳልፈው ህይወት ምንም ነገር ይፈጠር ከፈጣሪ ጋር ደስተኛ እንደምትሆን ተስፋ አደርጋለሁ። ግን እንኳን ተወለድክ።
ደስ ብሎኛል። ግን ኬኩ ከመቆረሱ በፊት እዩ ተከተኛለህ፣ ስጦታ አዘጋጅቼልሃለሁ እና ደግሞ ያንተን ደስታ ነው እኛ የምንፈልገው።
ቤተሰቦች፣ እኔ ይሄ ስጦታ አልተመቸኝም። በቃ እኔ አሁን ትንሽ በቃ ግራ ያጋባኝ ይሄ ስጦታ ነው። ይሄ ስጦታ ሌላ ነገር እንዳይሆን ሌላ ትርጉም እንዳይኖረው ብቻ ነው የምፈራው። ለማንኛውም ጃኬት ነው ብላለች። ያው ሌላ ነገር ሊሆን አይችልም፣ ግን የሆነ pink ምናምን color ምናምን ትርጉም አለው። እስቲ comment ላይ ያስቀምጡልኝ። የሚሆነውን አብረን እናያለን ማለት ነው።
ትወዷለህ ብዬ አስባለሁ። ይሄን ለብሰክ መተክ ነው ኬኩን የምትቆርሰው። ስለዚህ
ኧረ ጎበዝ አጨብጭብ።
ዝም አላችሁ።
ኧረ ጎበዝ አጨብጭብ።
በጣም ነው የሚያምረው፣ የሚያምርብክ ብዬ አስባለሁ። እና ለብሰከው መተክ ባየው ደስ ይለኛል። ቅድሞ
ሙሉ ልብስ ነው የገዛችለት፣ ነጭ በነጭ በቃ ይኸው በቃ ኢሬቻን አስመስላ ቁጭ ልታደርገው ነው ልጁ። ወይ የማይክል ጃክሰንን ነው የሚመስለው። ቤተሰቦቼ እንግዲህ ይሄ ልጅ ዘንጦ ሊወጣብን ነው። በቃ አሁን ብልጭ ብሎ ሊወጣ ነው ማለት ነው። ከዛ በኋላ ይሄ በኋላ ራሱ በቃ ሄርሜላ ነች የገዛችልኝ ምናምን ብሎ በቃ እንዳይረሳ ነው ይሄ ሁሉ ሴራ እንዳይረሳ ነው ቤተሰቦች። ለማንኛውም እስቲ ጃኬቱን ለብሶ ይምጣ ቤተሰቦቼ፣ እሱን እናያለን።
ችግር የለውም።
እንዴ እንደ ሙሽራ።
ኧረ ጎበዝ አጨብጭብ።
ይኸው ቤተሰቦች፣ እኔ ምን አልኩኝ? ቁጭ በቃ ኢሬቻን ይኸው እንዴ ቀኑ ካለፈ በኋላ ልጁ አሁን ምን ይሰራለታል? እንዴ አሁን ምንም አይሰራለትም። ወይ በቃ ማይክል ጃክሰን ሆነ ልጁ እኮ በቃ ነጭ በነጭ ነጭ በነጭ የት ነው የሚለብሰው ይሄ ልጅ? አሁን የበዓል ጊዜ ነው የሚለብሰው ይሄን። እስቲ ይሁንሽ ይሁን ምን ይባላል አሁን ይህን ልብስ ብላ ገዛች ወይ በላቸው።
ኧረ አንቺ ሰው እግዚአብሔርን አምሮብኛል አባቴ። ኧረ እናቴ ነው እንደዚህ ነው።
ወደዳችሁት family ዎች?
አንተ ወደዋል?
በጣም።
አብርሽ ከምር።
ኧረ ጸዴ ነው፣ በጣም ጸዴ ነው። አይ ያምራል። ቤተሰቦች፣ ትንሽ ጌጣጌጡ ምናምን በዛ እንጂ አሪፍ ነው ልብሱ። ውድ ነገርም ይመስላል። በቃ ያው እንግዲህ የርካሽ ነገር አገዛለትም ውሽማዋ ስለሆነ እንግዲህ ደህና ነገር ነው የገዛችለት ብዬ አስባለሁ። ቤተሰቦች፣ ዋጋውን አናውቀውማ ምን እንበል፣ ግን አሪፍ ነው እንዴ አምሮበታል። በቃ ገጭ ጸዴ ነው እውነት።
ጨሌ በጨሌ እንዳለ።
መስታወት ላይ ሳየው የድሮ ንጉስ መሰልኩ መሰለኝ።
ለየት
ነገስታቶቻችን።
አዎ፣ ያምራል። እውነት በጣም ነው የሚያምረው። የምር ከልብ አመሰግናለሁ ጌታ። ግን እንዴት ልታስብ ቻልሽ?
ሀሳብ አመጣሁኝ የሆነ ሀሳብ እና እኔ ደግሞ አዎ ለ surprise እና ለ prank መሆን ሰው ነኝ።
በራሴ
So እንደዚህ አይነት ነገር አስብ አልኩና እዩ ጋርና ፈረንጁ ጋር ስደውል ቁልፍ ቤት
እውነቷን ነው እንግዲህ ቤተሰቦች፣ ያው ለ surprise እና ለእንትን የምትሆን ሰው ነች። እንኳን ይሄን ቀርቶ ትዳራቸውንም surprise ነው ያደረገቻቸው። እንዴ ባልጠበቁበት ሁኔታ ነው በቃ የሚገርም የሚገርም ሴራ ሰርታ ነው እንግዲህ ለዚህ ያደረሰቻቸው። ይሄ surprise አይደለም ቤተሰቦች፣ surprise እኮ ነው። ይሄ prank ነው።
በሰፊው ተከብሮ ሁሉም ተሰብስቦ ሁሉም በተገኘበት የምታከብርበት ጊዜ አይራቅብህ፣ ያቅርብልህ። ሁሌም ደስታ እመኝልሃለሁ። መልካም ልደት ጓደኛዬ።
ምንም ያለበት ሁኔታ ደስ ባይልም በቃ እንኳን ለዚች ቀን ደረስክ፣ እንኳን ተወለድክ፣ እንኳን ዱብ አድርገልን ነው የሚባለው። እንኳን ተወለድክ ወንድሜ። ከዚህ በኋላ ደግሞ ደስተኛ እንደምትሆን ሙሉ percent ነው የሚባለው እርግጠኛ ነኝ። እና ምንም አዝነህ ተከፍተህ ማየት አንፈልግም። እኛ ጓደኞች ብቻ አይደለም ቤተሰቦች፣ ሁሉም ተከፍተህ ማየት አይፈልግም እና ደስተኛ ሆነ ማየት እንፈልጋለን። ግን ለሁሉም እንኳን ለዚህ ቀን አደረሰ፣ እንኳን ተወለድክ ብያለሁ።
ደስ ይላል። እንትን እኔ አብርሃም ጌታን ካወቅኩ ጊዜ ጀምሮ በጣም መልካም ሰው፣ ጥሩ ሰው፣ ውስጥ ላይ ምንም ክፋት የሌለብህ ሰው ነክና ይሄ ነገር ለአንተ ያንስብሃል፣ ማሰባችን ብቻ ያስደስትሃል በሚለው ነው እንጂ እኔ ለአንተ በጣም መልካም ነገር ነው ማስብልክ። ክልን አመሰግናለሁ።
ጥሩ ነው ቤተሰቦች፣ በቃ ያለው ነገር በቃ መልካም ምኞታቸውን ገለጹለት። በጣም ደስ ይላል። በእኛ በኩል ደግሞ ማለት የምንፈልገው ወደ ትዳር ይመልስ ነው። ሌላ ምንም አንልም። ከዚች ልጅ ጋር ያለን ቁርኝት ሙሉ በሙሉ እግዚአብሔር እንድታቆም ይርዳ፣ እንድትበረታ ይርዳ ነው የምንለው። ሌላ ምንም ልንል አንችልም። ወደ ሚስት ይመልስ፣ ከድንቁርና ያውጣ ነው የምንለው። ካለማሰብ ያውጣ እና ደግ ደጉን ያሰማን፣ እንኳን ተወለድክ ለማለት እንፈልጋለን። በዚህ መልኩ ባታከብረው ደስ ይለን ነበር። ከባለቤት ጋር ሆነ ይሄን ነገር ብታከብረው ደስ ይለን ነበረ። ግን እናንተ ከተመቻችሁ እኛ ምንም ማለት አንችልም። እንግዲህ ከሄርሜላ ጋር ያዘልቅልን ነው የምንለው። ምን ይባላል? ከተመቻቻችሁ ምንም ማድረግ አንችልም። ግን የምታዋጣ ያቺ መስኪኗ ነች፣ ያቺ ሚስት ነች። ሙሉ ደስታ የሚሆንልህ ከሚስት ጋር ነው የምንለው። ከልጅ እናት ጋር ቢሆን ነው የሚሻለው ለማለት እንፈልጋለን። እንግዲህ ልቦና ይስጥ ነው የሚባለው፣ ሌላ ምንም አይባልም። እንግዲህ እኔ በደስታ ላይ ማጨለም አልፈልግም። በቃ ይመቻችሁ። ከፈለጋችሁ አብራችሁ ደሩ፣ ከፈለጋችሁ አብራችሁ ብሉ። ለምን ታስለፈልፉኛላችሁ? አሁን ኬክ ቆረሳ አለ ቤተሰቦቼ፣ ቸብቸብ እያደረጋችሁ happy birthday ምናምን እያላችሁ ይቁረሱት ማለት ነው። ወደዛ እናልፋለን ቤተሰቦች።
አሁን መቁረስ እችላለሁ።
ቆርሰዋል።
እችላለሁ።
Happy birthday በሉት። Comment section ላይ መልእክታችሁን ማስቀመጥ ትችላላችሁ፣ ያዩታል ማለት ነው ቤተሰቦቼ። ቤተሰቦቼ እንግዲህ ለዛሬ ያስኩላችሁ ይህንን ይመስል ነበር። አብራችሁ ስለቆያችሁ በጣም አመሰግናለሁ። የአገሬ ልጆች ሰላም ሆኑልኝ። ተጠናቀቀ።
በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮር ብለሽ።
ውበት ከሷ ጋራ ነው የተፈጠረው፣ ቃላቶች አጥሩኛል እኔ።
ንግግሩ አያምር፣ ፊቱ አያምር፣ ምን አይነት ጉደኛ ሰው ብቻ እንደሆነ፣ ጺሙ አያምር፣ ፍየል ፊት።